ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሰኞ መረጃዎችም እናልፋለን። በመጀመሪያም አጫጭሮችን እናስደምጣችሁ። ዘለንስኪ ከዋይት ሀውስ እንዲወጡ የተደረገበት የዲፕሎማዊ ቀውስ ላይ እንዴት ተደረሰ? በዚህ ላይም ወደ እናንተ የምናቀርበው ይሆናል። ሰዓቱን ጠብቆ ይደርሳችኋል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም አለች። ምክንያቱ ምንድን ነው? በዚህ ላይም ወደ እናንተ የምናቀርበው ይኖራል። በትራምፕ የተገፉት ዘለንስኪ ከዩናይትድ ኪንግደም የ2.2 ቢሊዮን ፓውንድ ብድርም አገኙ። በዚህ ላይም ወደ እናንተ የምናደርሰው ይሆናል። ሰዓቱን ጠብቆ ይደርሳችኋል። በዝርዝር ወደምናገኘው መረጃ ስናልፍ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ወደ ውይይት ዋይት ሀውስ ሲያቀኑ ከአሜሪካ አቻቸው ጋር መልካም ውይይት አደርጋለሁ በሚል መንፈስም ነበር። የዩክሬን ብርቅዬ የሆነው ማዕድኗ ለአሜሪካ በመስጠትም በምላሹም የጸጥታ ዋስትና እንድታገኝ ቢያልሙም ፕሬዝዳንት ዘለንስኪ ያልታሰበ ሁኔታ ገጥሟቸዋል። በዓለም መገናኛ ብዙሃን ፊት ፕሬዝዳንት ዶናልድ ትራምፕ እና ምክትላቸው ጄዲ ቫንስ ምስጋና ቢስ የሚሉት ቃላትን ጨምሮ ግሳጾችን፣ በኃይለ ቃል የተሞላ ወቀሳ እንዲሁም ዘለፋዎችንም ሰንዝረውባቸዋል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የተኩስ አቁም ስምምነት ለማድረግ ጠንካራው መሰረት እንዳለባቸውም ከአሜሪካ ባለስልጣናት ለቀረበላቸው ሀሳብ ዘለንስኪ ጠንከር አድርገው ተቃውመዋል። ይህንንም ተከትሎ ትራምፕና ምክትላቸው አክብሮት የጎደለው ሲሉም ዘልፈዋቸዋል። ውይይቱ ሳይጠናቀቅ እንዲሁም በተያዘው መርሃ ግብር መሰረት ከትራምፕ ጋር የዜና መግለጫ መስጠት ቢኖርባቸውም ዘለንስኪ ከዋይት ሀውስ እንዲወጡም ተነግሯቸዋል። ለሳምንት ያህል ሲሞገሱ የነበረው የማዕድን ስምምነቱ ሳይፈርሙም ቀርተዋል። ለሰላም ዝግጁ ስትሆን ተመልሰና ሲሉም የትራምፕና የዘለንስኪ የመኪና ለቆ መውጣትም በፊት በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በዚህ ዘለፋ በተሞላበት ውይይትም የተለያዩ ነጥቦች ቢሰሙም አራቱን አንጥረን አውጥተንላችኋል። የዘለንስኪና የቫንስ ኃይለ ቃል የተሞላበት ምልልስ። በዋይት ሀውስ የነበረው የመጀመሪያ ግማሽ ሰዓት ውይይትም ሰላማዊ ነበር። ሆኖም ቫንስ ለሰላም እንዲሁም ለብልጽግና መንገድ በዲፕሎማሲ መፍታት ነው ካለ በኋላም ፕሬዚዳንት ትራምፕ እያደረጉት ያሉት ይሁኑን ነው ብለዋል። ፕሬዚዳንት ዘለንስኪ ጣልቃ በመግባትም ሩሲያ ወረራ ከመፈጸሟ ከ3 ዓመት በፊት ያልተሳካ የተኩስ አቁም ስምምነት በማጣቀስ ማንም አላስቆመውም ሲልም የሩሲያ አቻቸውን ቭላዲሚር ፑቲንን ወቅሰዋል። ጄዲ፣ ምን አይነት ዲፕሎማሲ ነው የምታወራው? ምን ማለት ነው? ሲሉም ዘለንስኪ ጠየቁ። የሁለቱ ባለስልጣናት ንግግርም ውጥረትም እንደተሞላበት ባሳየው በዚህ ቅጽበትም ቫንስ የአገርህን ውድመት የሚያስቆመው ዲፕሎማሲ አይነት የሚል ምላሽም ሰጥተዋቸዋል። በመጠቅለልም ቫይስ ፕሬዝዳንቱ አክብሮት የጎደለው በሚልም ዘለንስኪን ዘልፈዋቸዋል። ቫንስ እየተናገሩ የነበሩት ትራምፕ ጦርነት ለማቆም ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋርም የተናጠል ውይይት በማድረግ የአስቸኳይ ተኩስ አቁም እንዲያደርጉም ያቀረቡትን ሀሳብ በመደገፍ ነው። ለወደፊት ምን ሊሰማል እንደሚችል አትነግረንም ሲሉም ተናግረዋል። ቫንስ የዩክሬን ወታደሮችን ለመመልመል እንዲሁም ለብሔራዊ ግዳጅ እያቀረበችው ያለውን ጥሪ ችግር ገጥሟታል ሲሉም በዚህ ወቅትም የዩክሬን መሪ አፋጠዋቸዋል። ዘለንስኪም በጦርነት ወቅት ሁሉም አራት ችግሮች ይገጥሟቸዋል፣ እናንተም ጭምር። በመካከላችሁ ጥሩ ውቅያኖሶችን ስላላችሁ ላይሰማ ይችላል፣ ነገር ግን ለወደፊት ይሰማችኋል የሚል ምላሽም ሰጡ። ይህ የዘለንስኪ አስተያየት ትራምፕን ያበሳጭ ነበር። በዘለንስኪ እና በምክትል ፕሬዝዳንት መካከል የነበረው የኃይለ ቃል ልውውጥም ትራምፕ ገቡበት። የዩክሬኑ መሪ ትራምፕም የጦርነቱን ጅማሬ ወይም ወራሪውን ማየት አልቻለም የሚለውን የጠቆመ ነበር። እንዲሁም የትራምፕ አካሄድ የሩሲያን መገለልም ለማስቆም አስቸኳይ የተኩስ አቁም እንዲደርስም መገፋፋቱን ፑቲን ያደፋፍራል። በተጨማሪም አውሮፓን አዳክሞ ዩክሬንን የበለጠ ተጋላጭ ያደርጋታል የሚለውን እሳቤም አንጸባርቀዋል። ዘለንስኪ የጦርነቱ መማዘዝ በዩክሬን ብቻ እንደማይወሰን እና ወደ አሜሪካም ሆነ ሌሎች ሀገራት እንደሚደርስም በዚሁ ንግግራቸው ጠቆም አድርገዋል። ትራምፕ በዚህ የዘለንስኪ ንግግር እሳት ሆነው ለወደፊት ምን ሊሰማ እንደሚችል አንተ አትነግረንም፣ ይህ መናገር የምትችልበት አቋም ላይ አይደለም ሲሉም በከፍተኛ ድምፅ ተናግረዋቸዋል። አክለውም በሚሊዮኖቹ ሕይወት እየቆመርክ ነው ሲሉም ገስጸዋቸዋል። ፕሬዚዳንት ዘለንስኪ በንግግራቸው መካከል ከጦርነቱ ጀምሮ ብቻችንን ነበር፣ እናም እናመሰግናለን ማለታቸውን ትራምፕ በእጅጉ ያስቆጣ ነበር። ትራምፕ ከዚህ ቀደም ጦርነቱ የአሜሪካ ግብር ከፋዮችን ሸክም ሆኗል በማለትም በተደጋጋሚ ሲወቅሱ ቆይተዋል። ብቻህን አልነበርክም፣ በዚህም ደደብ ፕሬዝዳንት ባይደን በኩል 350 ቢሊዮን ዶላር ተሰጥቶሃልም ብለውታል። ከዚያም ቫንስ በመቀጠልም ከዚህ ሁሉ ወቅት አሜሪካን አመስግነሃል ወይ ሲሉም ዘለንስኪን የጠየቋቸው ሲሆንም በምርጫው ዘመቻ ወቅትም ተፎካካሪያቸውን ዲሞክራቶችን ትደግፍ ነበር ሲሉም ወቅሰውታል። ዘለንስኪ ድምፅህን ከፍ አድርገህ ስለ ጦርነቱ ስላወራህ እያሉን በሚናገሩበት ወቅትም ትራምፕ አቋርጠው ጮክ ብለው አልተናገረም፣ አገርህ ችግር ውስጥ ናት ሲሉም በብስጭት መለሱ። እያሸነፍክ አይደለም፣ በዚህም ጥሩ ሁኔታ ለመውጣት ያለህን እድል እኛ ነን ሲሉም በኃይለ ቃል መልሰውለታል። በእንዲህ አይነት መንገድ ስምምነቶች ላይ መድረስ ከባድ ነው፣ ባህሪ መለወጥ አለበት ሲሉም ትራምፕ ዘለንስኪን ለመገሰጽ ሞክረዋል። በዘለንስኪ ባህሪ የተናደዱ የመሰሉት ፕሬዝዳንት እና ምክትል ፕሬዝዳንቱ ለመዝለፍም ለማሸማቀቅም ለመገሰጽም ሞክረዋል። ቫንስ አመሰግናለሁ ብቻ በል ሲሉም የዩክሬኑ መሪን አዘውታል። ዘለንስኪም አቅማቸውን ለማስረዳት እንዲሁም መረጃውን እንዳይጣረሱ ለማስተካከል ሲሞክር ታይተዋል። ከዋናው ካሜራ ውጭም በአሜሪካ የዩክሬን አምባሳደር ኦክሳና ማርኮቫ በዚህ ውርጅብኝ የተደናገጠው ጭንቅላታቸውን በእጃቸው ይዘውም ታይተዋል። ወደ ቀጣይ መረጃዎች ስናልፍም ግብጽ የኢትዮጵያ የባህር ኃይል እንድታቋቁም አልፈቅድም አለች። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትም እና የባህር ኃይልም ለማቋቋም እንቅስቃሴ ላይ እንደምትገኝም ይታወቃል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ዙሪያ የሚያደርገውን ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚደረግ ጥረት እንደማትቀበልም አስታወቀች። ይህ የተባለው በግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉንም ተከትሎ ነው። በውይይቱ ሁለት ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጓቸው ቀጠናዊ እና በተለያዩ መስኮችም የሁለትዮሽ ግንኙነቶችን ለማጠናከርም ተስማምተዋል። የግብጽ የውጭ ጉዳይ ሚኒስተር የቀይ ባህር ደህንነትን በተዋሳኝ ሀገራት ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊ ሆነ የባህር ኃይል በአካባቢው መገኘት አንፈቅድም ብለዋል። አክለውም ወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውንና የባህሩን ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳ ነውም ሲሉም ተደምጠዋል። የግብጽ የውጭ ጉዳይ ሚኒስተር መግለጫም እንዳስታወቀው አብደላቲ ከፕሬዝዳንት ኢሳያስ ጋር ባደረጉት ውይይትም በሀገራዊ የጋራ ጉዳዮች በተለይም በአፍሪካ ቀንድ አካባቢ ሰላምና ደህንነትን መደገፍ በሚችሉበት ሁኔታ ላይም በሶማሊያ ሽብርተኝነት መዋጋት እና ሉዓላዊነቷ በሁሉም ግዛቶች ላይ ለማስረጽም የሚያስችል ሀሳብ ለውጥም ተካሂዷል። ስብሰባው በሊቢያና በአፍሪካ ሳህል አካባቢ ስላለው ሁኔታም እንዲሁም በቀይ ባህር ውስጥ ያሉ ለውጦች እና ማንኛውም ቀይ ባህር አካል ያልሆነ መንግስት በጸጥታና በአስተዳደር ውስጥ ተሳትፎውን ውድቅ በማድረግ ላይ ትኩረትም አድርገዋል። በተጨማሪም በጥቅምት 2024 በኤርትራ በተካሄደው የመጀመሪያው የመሪዎች ጉባኤ በኋላ ተመሳሳይ ሚኒስትሮች ስብሰባዎችን በሞቃዲሾና በአስመራ ለማካሄድ እና በቅርብ ለሁለተኛው ፕሬዝዳንት ጉባኤ ለመዘጋጀት መምከራቸውንም አብደላቲ ጠቁመዋል። የኤርትራ የውጭ ጉዳይ ሚኒስተር ባወጣው መግለጫ በበኩሉ ፕሬዝዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲ ከተመራ ልዑካን ጋር ቀጠናዊ ጉዳዮች ላይ ሰፊ ውይይቶች ማድረጋቸውንም አስታውቀዋል። በሱዳን፣ ሶማሊያ እና በአጠቃላይ አፍሪካ ቀንድ እንዲሁም በቀይ ባህር አካባቢዎች የሰላምና ደህንነት ፈተናዎች ላይ ትኩረት እያደረገ ውይይት ማካሄዱንም መግለጫው አክሏል። ወደ ቀጣይ መረጃ ስናልፍም የአማራ ክልል የ102 ቢሊዮን ብር ድጋፍ ያስፈልጋልም ተባለ። የአማራ ክልል መንግስት በአውሮፓውያኑ 2025 ለሰብአዊ ማህበራዊ አገልግሎቶች 102 ቢሊዮን ብር እንደሚያስፈልግም ከዓለም አቀፍ አጋሮች ጋር በተደረገ የምክክር መድረክ ላይም ተገልጿል። ከሰሜኑ ጦርነት ጀምሮ አሁን በሚካሄደው ጦርነት ሳቢያ 6154 ትምህርት ቤቶችም እንደወደሙ የክልሉ መንግስት በመድረኩ ላይም መናገሩም ዘገባው ጠቅሷል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን በክልሉ 2.7 ሚሊዮን በላይ እርዳታ ፈላጊ ህዝቦች እንደሚገኙ በመድረኩ ላይ ተገልጿል። ከአሜሪካ ዓለም አቀፍ ተራድኦ ድርጅት ሰብአዊ እርዳታ ያገኙ የነበሩ ዋግኽምራ፣ ሰሜን ጎንደር፣ ደቡብ ጎንደር እና ሰሜን ወሎ ዞኖችም በአሁኑ ወቅት እርዳታው እንደተቋረጠባቸውም ኮሚሽኑ ማስታወቂያውን ገልጸዋል። ወደ ቀጣይ መረጃ ስናልፍም በትራምፕ የተገፉት ዘለንስኪ ከዩናይትድ ኪንግደም የ2.2 ቢሊዮን ፓውንድ ብድርም አገኙ። በዋይት ሀውስ የታየውን የማይታመን የዲፕሎማሲ ቀውስ ተከትሎም ወደ ለንደን ያቀኑት የዩክሬን ዘለንስኪ በዶውኒንግ ስትሪትም ደማቅ አቀባበል ተደርጎላቸዋል። በሞቀ ፈገግታ አቅፈው የተቀበሏቸው ጠቅላይ ሚኒስትር ሰር ኬር ስታርመርም በቭላዲሚር ዘለንስኪ ዩናይትድ ኪንግደም ለእርስዎ ሙሉ ድጋፍ ትሰጣለችም ብለዋል። ዘለንስኪ በበኩላቸው እንደ ዩኬ ያሉ ወዳጅ በማግኘታችን ደስተኛ መሆናቸውን ለጠቅላይ ሚኒስትሩ አጸፋ መልሰዋል። ዘለንስኪ እና ሰር ኬር ለዩክሬን ወታደራዊ አቅርቦቶች የሚውል 2.2 ቢሊዮን ፓውንድን ብድር ተፈራርመዋል። ይህ ብድር የሚከፈለውም እንዳይንቀሳቀሱ ከተደረጉ የሩሲያ ንብረቶች ትርፍም ነው ተብሏል። ሰር ኬርም ከስምምነቱ በኋላ ከትራምፕና ከማክሮን ጋር በስልክ መክረዋል። በስልክ ንግግራቸውም ምን አነስተው ምን እንደጣሉም የተባለ ነገር የለም። ጠቅላይ ሚኒስትር ኬርም የሩሲያና የዩክሬንን ጦርነት ለማስቆም የሚደረገውን ጥረትም መልክ ያስይዛል ተብሎ የሚጠበቀውን የአውሮፓ መሪዎች ጉባኤን እሁድ በለንደንም ያስተናግዳሉ። ሰር ኬር ከቀናት በፊት ወደ ዋሽንግተን በማቅናትም ከዶናልድ ትራምፕ ጋር በዩክሬን ጉዳይ ላይ መመካከራቸውም አይዘነጋም። ጠቅላይ ሚኒስትር ከጊዜ ወደ ጊዜ ሆድና ጀርባ እየሆኑ ያሉትን የአውሮፓ ህብረትና የአሜሪካንም በማቀራረብ ረገድ ጉልህ ሚና ለመጫወትም ደፋ ቀና ይላሉ። ሰር ኬር ስታርመር ዋሽንግተን ባቀኑ ጊዜ የአሜሪካ ፕሬዝዳንት በእንግሊዝ ይፋዊ ጉብኝት እንዲያደርጉም የሚጋብዘውን ከንጉስ ቻርልሰን ሳልሳዊ የተጻፈ ደብዳቤ ለትራምፕ በእጅ አድርሰው ነበር። ሆኖም ዋሽንግተን በዜሌንስኪ ላይ ያደረሰችውን ዲፕሎማሲያዊ ውክቢያም ተከትሎ አንዳንድ የእንግሊዝ ህዝብ እንደራሴዎች ይህ ግብዣ እንዲሰረዝም ውስጥም እየወተወቱ ነው ተብሏል። የዩኬ ጠቅላይ ሚኒስትር ሰር ኬር ስታርመርም ትራምፕ እና ምክትላቸው ዘለንስኪ ጋር በነበራቸው ያልተጠበቀ የቃላት መነቋቆሮችም የዲፕሎማሲ ኪሳራ ተከትሎ ወደ ሁለቱም ወገኖች በመደወል አንተም ተው አንተም ተው ማለታቸውም ተዘግቧል። ሆኖም ትራምፕ የዩክሬኑን ፕሬዝዳንት ዘለንስኪም ለአሜሪካ የሚገቡበትን ክብር አልሰጡም በሚልም ከዋይት ሀውስ እንዲለቁ በመጠየቃቸው ሁኔታው ሊካረርም ችሏል ተብሏል። ከዚህ ዓለምን ጉድ ካሰኘ የዲፕሎማሲ ውጥንቅጥ በኋላም በቀጥታ ከዋሽንግተን ወደ ለንደን ያቀኑት ዘለንስኪም በዳውኒንግ ስትሪትም ድጋፍ ማሳያቸውም ተገልጸዋል። ሰር ኬር ለዩክሬን መሪ ሞቅ ያለ ሰላምታን ካቀረቡ በኋላ የአገሬ ሰዎች ምን ያህል እንደሚደግፉ ተመልክተሃል ብለዋቸዋል። አክለውም እስከ መጨረሻው ድረስ ከእርሶ እና ከዩክሬን ጎን እንደምንቆም ላረጋግጥልዎ እወዳለሁም ብለዋቸዋል። ዘለንስኪ በበኩላቸውም በተመለከቱት ነገር ልባቸው መነካቱንም ጠቁመው ለሁሉም ከልብ ያመሰግናለሁም ብለዋል። ዘለንስኪ በጠየቁት መሰረትም ከንጉሱ ጋርም ይገናኛሉ። ከአጭሩ ስብሰባ በኋላ ዘለንስኪ እንደተናገሩትም የዩናይትድ ኪንግደም የ2.2 ቢሊዮን ፓውንድ ብድር በዩክሬን ውስጥ የጦር መሳሪያ ለማምረትም እንደሚውልም ተነግሯል። ገንዘብ ከሩሲያ ኪስ የሚከፈል ይሆናል። ይህ ፍትሐዊ አሰራር ነው። ጦርነቱ የጀመረው ነው ዕዳውን መክፈል ያለበትም ብለዋል። ሩሲያ ከ300 ቢሊዮን ዶላር በላይ ሀብትም ንብረቷም እንዳይንቀሳቀስ ሆኖባታል። እስከዚህች ደቂቃ ስላዳመጣችሁን እናመሰግናለን። ቻናላችንን subscribe ማድረግዎን እንዳይረሱ።